አሁን የ leadership ኃይላችን በ challenge ኦች ውስጥ አልፎ ከፍተኛ አቅም በመፍጠር በማንኛውም ተልዕኮ ላይ ድልና ስኬት የሚያስመዘግብ መሆኑን አስመስክሯል አሉ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል። ተመልክተነዋል። ዝቅተኛው የመንግስት ሰራተኛ ደሞዝ ላይ የ1240 ብር ጭማሪ ተደረገ። ከፍተኛው የመንግስት ሰራተኛ ደሞዝ ደግሞ በ17508 ብር እንዲያድግ ተደርጓል። የደሞዝ ጭማሪው ምን ይመስላል? የመንግስት ተቋማት የደሞዝ ጭማሪ ተደርጎላቸዋል። ለእናንተ እናቀርብላችኋለን። የጋዜጠኞች ከህግ አግባብ ውጪ መሰወር በአስቸኳይ ይቁም ሲል የኢትዮጵያ መገናኛ ብዙኃን ባለሙያዎች መግለጫ ሰጠ። ከሰሞኑ የታሰሩ ጋዜጠኞችን ጉዳይ ተመልክተነዋል። ከ7 ዓመታት በላይ መንገድ የተዘጋባቸው የአሶሳ ነዋሪዎች ከፍተኛ ችግር ውስጥ መሆናቸውን ተናግረዋል። ከግልገል በለስ አሶሳ ያለው መንገድ ምንም አይነት የጸጥታ ችግር የለበትም ሲል ደግሞ የገለጸው የቤንሻንጉል ጉሙዝ ክልል ነው። ይህንንም ተመልክተነዋል። እንደምን ውላችኋል። አሀዱ News and Politics የዩቲዩብ ቻናላችን ነው። አጠር አጠር ያሉ የተመረጡ መረጃዎችን ለእናንተ እናደርሳለን። ናርዶስ አለማየሁ ነኝ። የትም እንዳትሄዱ። የ leadership ኃይላችን በ challenge ኦች ውስጥ አልፎ በከፍተኛ አቅም በመፍጠር በማንኛውም ተልዕኮ ላይ ድልና ስኬት የሚያስመዘግብ መሆኑን አስመስክሯል ሲሉ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ተናግረዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል የ leadership ኃይል በ challenge ኦች ውስጥ አልፎ ከፍተኛ አቅም በመፍጠር በማንኛውም ተልዕኮ ላይ ድልና ስኬትን የሚያስመዘግብ መሆኑን አስመስክሯል ሲሉ በአዋሽ 7 ማሰልጠኛ ማዕከል በፖሊስ leadership challenge ስልጠና ላይ የነበሩትን የኢትዮጵያ ፌዴራል ፖሊስና የአዲስ አበባ ፖሊስ ስትራቴጂክና ከፍተኛ አመራሮች የስልጠና ሂደትን ጎብኝተው ነው ይህንን ያሉት ማለት ነው። ስልጠናው የኦፕሬሽን አቅማችን በከፍተኛ ደረጃ ከማሳደግ ባሻገር ፖሊስን በሚያሳትፉ ሀገራዊና ቀጠናዊ ግዳጆች ላይም ለመካፈልና የሀገሪቱን ፖሊስ በዓለም አቀፍ ደረጃ በፖሊሳዊ ግዳጆች ላይ ለማሳተፍ የሚያስችል እንደሆነ ገልጸዋል። እሳቸው እንደ ፖሊስ ትልቅ አቅም ፈጥረን ሀገሪቱ እንዳትለማና እንዳታድግ የሚሞክሩ ጸረ ሰላም ኃይሎች ከአጋር የጸጥታ አካላት ጋር ተቀናጅተን መመከት የሚችል የአመራር አቅም መፈጠሩን ነው ክቡር ኮሚሽነር ጄኔራሉ የተናገሩት። ስልጠናው በቀጣይም ሌሎች አዳዲስ የትምህርት ካሪኩለሞች ተጨምረውበት ፕሮግራም ተቀርጾለት ጭምር ሰራዊቱን በስልጠና የመገንባት ሂደትም ተጠናክሮ ይቀጥላል። የሰራዊቱ አባላትም በስልጠና ውስጥ እንደሚያልፉም ክቡር ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ገልጸዋል ማለት ነው። ወደ ቀጣዩ መረጃ እንለፍ። የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች መነሻ ደሞዛቸው ወደ 11500 ብር ከፍ ተደርጓል። የፌዴራል መንግስት ከአንድ ዓመት በኋላ በድጋሚ ይፋ ባደረገው ደሞዝ ማሻሻያ ላይ 6900 ብር የነበረው የመጀመሪያ ዲግሪ ያላቸው የመንግስት ሰራተኛ መነሻ ደሞዛቸው ወደ 11500 ብር ከፍ እንዲል ተደርጓል። በአዲሱ ማሻሻያ ዝቅተኛው የመንግስት ሰራተኛ ደሞዝ ላይ የ1240 ብር ጭማሪ ነው የተደረገው። ከፍተኛው የመንግስት ሰራተኛ ደሞዝ ደግሞ በ17508 ብር እንዲያድግ ተደርጓል ማለት ነው። ከመጪው መስከረም አዲሱ ዓመት 2018 ጀምሮ ተግባራዊ ይሆናል ተብሏል። ይሄ ነገር የሲቪል ሰርቪስ ኮሚሽን የደሞዝ ጭማሪ ይፋ የተደረገው ዛሬ ሰኞ ነሐሴ 12 ነው። ለዓመታት የደሞዝ ማሻሻያ ሳያደርግ የቆየው መንግስትም የሰራተኞች የኑሮ ውድነት ጫና መደጎሚያ ሲል የጠራውን ጭማሪ ይፋ ያደረገው ባለፈው ዓመት ነሐሴ ነበረ፣ የዛሬ ዓመት ማለት ነው። ከጥቅምት 2017 ጀምሮ ተግባራዊ መሆን የጀመረው ይህ ማሻሻያ ትኩረት ያደረገው ዝቅተኛ ደሞዝ ተከፋይ ሰራተኞች ላይ እንደሆነም ተገልጾ ነበረ። በዚህ ማሻሻያ ወቅት እንግዲህ 1110 ብር የነበረው ዝቅተኛ ደሞዝ ወደ 4760 ብር ከፍ እንዲል ተደርጎ ነበረ። በዝቅተኛ ደሞዝ ላይ የተደረገው የ332% ጭማሪ ነው። በዚህ ማሻሻያ አሰራር እንግዲህ የደሞዝ እርከኑ ከፍ እያለ ከፍ እያለ በመጣ ቁጥር የሚደረገው ጭማሪ አነስተኛ ተደርጓል። 20468 ብር የነበረው ከፍተኛው የመንግስት ሰራተኛ ደሞዝ የተደረገበት ጭማሪ 1023 ብር ብቻ ነበረ። ዛሬ ይፋ የተደረገው ዛሬ ሰኞ አዲሱ ማሻሻያ ደግሞ የበለጠ ጭማሪ ያደረገው ለከፍተኛ ተከፋዮች ነው። ከፍተኛ ደሞዝ ለሚከፈላቸው ከፍተኛ የመንግስት ደሞዝ ከነበረበት 21492 ወደ 39 ሺ ብር እንዲያድግ መወሰኑንም የሲቪል ሰርቪስ ኮሚሽን መግለጫ ያስረዳል። በከፍተኛው ደሞዝ ላይ የተደረገው የ11500 ብር ጭማሪ በደሞዝ እርከኑ መጨረሻ ላይ ያሉ ሰራተኞች ደሞዛቸው በ81.4% መጨመሩን ያመላክታል። ይህ ማሻሻያ እንግዲህ ተመልካቾቻችን በዝቅተኛው የመንግስት ሰራተኛ ደሞዝ ላይ ያደረገው 26% ጭማሪ ነው ማለት ነው። 4760 ብር የነበረው ዝቅተኛው የመንግስት ደሞዝ ከፍ የተደረገው 6000 ብር ሆኗል። በባለፈው ማሻሻያ ደግሞ የ76.4% ጭማሪ የተደረገበት የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች ዝቅተኛ ደሞዛቸው አሁን የ65.7% እድገት አሳይቷል። በአዲሱ ማሻሻያ መሰረት ባለ ዲግሪ የመንግስት ሰራተኞች ደሞዛቸው 6940 ብር ነበረ። አሁን ከፍ እንዲል የተደረገው ደግሞ ወደ 11500 ብር ነው ማለት ነው። 6940 ብር ሲከፈል የነበረው ሰው በአዲሱ ዓመት 11500 ብር ሊከፈለው ነው ማለት ነው። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት መግለጫው ላይ ተጠቅሷል። የሲቪል ሰርቪስ ኮሚሽን መግለጫ ምን ብሎ ነው የሚያስረዳው የሚለውን ካየን ማሻሻያ የተደረገው ከሐምሌ 2016 ጀምሮ ተግባራዊ መሆን ከጀመረው የኢኮኖሚ ሪፎርም የተገኙ ትሩፋቶች ነው። በሌሎች ዘርፎች መንግስት ሰራተኞች በሌሎች ዘርፎች እንዳሉ ዜጎች ተጠቃሚ እንዲሆኑ ስላላደረጋቸው ነው ማለት ነው። ሪፎርሙን ተከትሎ አርሶ አደሮች፣ አርብቶ አደሮች፣ የቢዝነስ አንቀሳቃሾችና በግል ክፍለ ኢኮኖሚ የተሰማሩ የተለያዩ የማህበረሰብ ክፍሎች የገቢ ሁኔታ እየጨመረ መምጣቱን መግለጫው ጠቅሷል። ነገር ግን የቋሚ ደሞዝተኛ በተለይ የመንግስት ሰራተኞች ገቢ በተገቢው መጠን ሊጨምር አልቻለም ሲል ጭማሪ ያስፈለገበትን ዋነኛ ምክንያት ይገልጻል። በመንግስት ሰራተኞች ላይ ያለውን የኑሮ ጫና፣ የኑሮ ውድነት በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀረፍ እንደማይችል እንደሚገነዘብ የገለጸው ይሄ ኮሚሽን ሌሎች ማሻሻያዎችን ተግባራዊ እንደሚሆኑ አስታውቋል። ካሁን በኋላ የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎችም ይወሰዳሉ ብሏል። በመንግስት በኩል መንግስት ከአዲሱ ዓመት ጀምሮ ተግባራዊ እንደሚደረግ የገለጸው ማሻሻያ ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደሚጠይቅ በሲቪል ሰርቪስ ኮሚሽን መግለጫ ላይ ሰፍሯል ማለት ነው። በዚሁ መግለጫ ነው ይህንን የተመለከተው። ለዚህ የደሞዝ ማሻሻያ ያስፈለገው ተጨማሪ በጀት ከጥቅምት ጀምሮ ተግባራዊ የሆነው ማሻሻያ ከጠየቀው 91 ቢሊዮን ብር ተጨማሪ በጀት ወደ 69 ቢሊዮን ብር የሚበልጥ ነው። እንደገና የፌዴራል መንግስት ያለፈውን የደሞዝ ማሻሻያ ተግባራዊ ያደረገው የ582 ቢሊዮን ብር ተጨማሪ በጀት በማጽደቅ ነው። በመግለጫው እንደተመላከተው እንግዲህ መንግስት ከአዲሱ ዓመት ጀምሮ ተግባራዊ እንደሚደረግ የገለጸው ማሻሻያው ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደሚጠይቅ በሲቪል ሰርቪስ ኮሚሽን መግለጫ ላይ ሰፍሮ ይገኛል። ለዚህ የደሞዝ ማሻሻያ ያስፈለገው ተጨማሪ በጀት ከጥቅምት ጀምሮ ተግባራዊ የሆነው ማሻሻያ ከጠየቀው 91 ቢሊዮን ብር ተጨማሪ በጀት በ69 ቢሊዮን ብር የሚበልጥ ነው ማለት ነው። የፌዴራል መንግስት የባለፈውን የደሞዝ ማሻሻያ ተግባራዊ ያደረገው የ582 ቢሊዮን ብር ተጨማሪ በጀት በማጽደቅ ነው ማለት ነው። አዲሱን ማሻሻያ ተግባራዊ ለማድረግ የሚያስችል ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት ይቀርብ እንደሆነ ግን እስካሁን የተገለጸ ነገር የለም። ነገር ግን መንግስት የደሞዝ ማሻሻያ እንደሚያደርግ መወሰኑን ያገኘነው መረጃ ያመላክታል። ቢቢሲ ይዞት የወጣው መረጃ እንዲሁም ሌሎች የመንግስት ሚዲያዎችም ዘግበውታል። የጋዜጠኞች ከህግ አግባብ ውጪ መሰወር በአስቸኳይ ይቁም ሲል የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር መግለጫ አውጥቷል። ጋዜጠኛ ዮናስ አማረና ጋዜጠኛ አብዱል ሰመድ መሐመድ መሰወራቸውን ነው የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ባወጣው መግለጫ የገለጸው። በአሃዱ ሬዲዮ 94.3 የሚተላለፈው ቅዳሜ ገበያ በዚሁ ፕሮግራም አዘጋጅ ጋዜጠኛ አብዱል ሰመድ መሐመድ ነሐሴ 5 2017 በአዲስ አበባ ከተማ 22 አካባቢ ማንነታቸው ባልታወቁ ኃይሎች ተይዞ ተሰውሯል ማለት ነው። ይሄ ጋዜጠኛው በድንገት ተይዞ ከተሰወረ ከ4 ቀናት በኋላ ነሐሴ 8 በጸጥታ ኃይሎች ታጅቦ ቢሮው መበርበሩን ተከትሎም ተይዞ የተሰወረው በመንግስት የጸጥታ ኃይሎች መሆኑን መረዳታቸውን ቤተሰቦቹ ለማህበሩ አስረድተዋል። ምንም እንኳን ጋዜጠኛው በመንግስት የጸጥታ ኃይሎች መያዙ ቢሮው ከተበረበረ በኋላ መረዳት ቢቻልም ከዛ በኋላ ወዴት እንደተወሰደ ግን ማወቅ አልተቻለም ተብሏል። ቤተሰቡ በአዲስ አበባ ከተማ አስተዳደር 11ዱም ክፍለ ከተሞች ፖሊስ ጣቢያዎችና ፌዴራል ፖሊስ ጠይቀው የለም የሚል ምላሽ ተሰጥቷቸዋል ነው የተባለው። ጋዜጠኛ ዮናስ በሚኖርበት ሸገር ከተማ አስተዳደር ኮዬ ፈጬ ኮንዶሚኒየም ነሐሴ 7 ምሽት ላይ ጭንብል በለበሱ ማንነታቸው ባልታወቁ ኃይሎች ከቤት ተይዞ መወሰዱን ነው ከአካባቢው የጥበቃ አካላት መረዳት የተቻለው። ይሁን እንጂ ጋዜጠኛው ከተያዘበት ዕለት ጀምሮ የሚሰራበት የሚዲያ ተቋም ሪፖርተር ጋዜጣም ይሁን ባልደረቦቹ አፈላልገው ማግኘት አልተቻለም ነው የተባለው። በ2 ቀናት ልዩነት በአንድ ሰሞን ተይዘው የተሰወሩት እነዚህ ሁለት ጋዜጠኞች ያሉበትን ሁኔታ ማወቅ አልተቻለም። ከሕግ አግባብ ውጭ የተሰወሩት ጋዜጠኞቹ ያሉበት ሳይታወቅ ቀናት ማሳለፋቸው ቤተሰቦቻቸውን ለጭንቀት አጋልጧል ይላል መግለጫው። ጋዜጠኞቹ በወንጀል ተጠርጥረው ቢሆን እንኳን በሕግ አግባብ ተይዘው በ48 ሰዓት ፍርድ ቤት መቅረብ ሲገባቸው ያሉበት አለመታወቁ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በእጅጉ ያሳስበዋል። ማህበሩ በመርህ ደረጃ ጋዜጠኞች በስራቸው ላይ የሚያስጠይቃቸው ወንጀል ከፈጸሙ እንኳን በሕግ አግባብ መጠየቅ እንዳለባቸው ነው የሚያምነው። ይሁን እንጂ ከሕግ አግባብ ውጭ ጋዜጠኞችን መሰወርና ፍርድ ቤት አለማቅረብ በምንም አግባብ ተቀባይነት የሌለው አደገኛ ልምምድ መሆኑን ይገልጻል። የገቡበት ያልታወቁ ጋዜጠኞች በአስቸኳይ ከስወራ ነፃ እንዲወጡ የኢትዮጵያ መገናኛ ብዙኃን ማህበር ይጠይቃል። ጋዜጠኞቹ የተጠረጠሩበት ጉዳይ ካለም የሰብአዊ መብት ጥሰት ከሚያስከትል ስወራ ነፃ ወጥተው በሕግ አግባብ ብቻ እንዲዳኙ ማህበሩ ይጠይቃል ይላል መግለጫው። ይህ አይነቱ ህገወጥ ድርጊት የሚዲያውን ምህዳር ነፃነት በእጅጉ የሚሸረሽር ስለሆነ የሚመለከታቸው አካላትም በጋራ መከላከል አለባቸው። ሚዲያውም ለሀገር ማበርከት የሚጠበቅበትን አዎንታዊ ኃላፊነት እንዲወጣ ሕግና ስርዓትን መሰረት ያደረገ ነፃነት ይፈልጋል። በመሆኑም መንግስት በኢትዮጵያ ሚዲያ ምህዳር ላይ አሉታዊ ተጽዕኖ ከሚያሳድሩ አካሄዶች ተቆጥቦ ሚዲያ የአራተኛ መንግስትነት ሚናውን እንዲጫወት ኃላፊነቱን እንዲወጣም የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጥሪ ያቀርባል ሲል የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር መግለጫ አውጥቷል ማለት ነው። ከ7 ዓመታት በላይ መንገድ የተዘጋባቸው የአሶሳ ነዋሪዎች ለከፍተኛ ችግር መጋለጣቸውን ተናግረዋል። ከግልገል በለስ አሶሳ ያለው መንገድ ምንም አይነት የጸጥታ ችግር የለበትም፣ ከአሶሳ አዲስ አበባ ክልሉ አይመለከተውም ሲል ቤንሻንጉል ጉሙዝ አስታውቋል ማለት ነው። ከቤንሻንጉል ጉሙዝ ርዕሰ ከተማ አሶሳ ወደ አዲስ አበባ ያለው መንገድ በጸጥታ ችግር ከተዘጋ ከ7 ዓመት በላይ እንደሆነው፣ በዚህም ምክንያት ደግሞ የትራንስፖርት አገልግሎት በመቋረጡ ለከፍተኛ ችግር መጋለጣቸውን የከተማዋ ነዋሪዎች ተናግረዋል። የከተማዋ ነዋሪዎች ለሪፖርተር ነው ይህንን የተናገሩት። ከአሶሳ አዲስ አበባ ያለው መንገድ ከጸጥታ ችግር ጋር ወይም ከሰላም ችግር ጋር በተያያዘ ከተዘጋ ወይም ከተቋረጠ ከ7 ዓመታት በላይ ሆኖታል። በዚህም ምክንያት የትራንስፖርት አገልግሎት በመቋረጡ ነዋሪዎቹ በከፍተኛ ችግር ውስጥ ይገኛሉ ብለዋል ለሪፖርተር። ከአሶሳ አዲስ አበባ የህዝብ ትራንስፖርት ከተቋረጠ 7 ዓመታቶች ስለተቆጠሩ ለተለያዩ ጉዳዮች ወደ አዲስ አበባ ከተማ ለመሄድ አቅም ያለው ሰው ብቻ የአየር ትራንስፖርት ወይም አውሮፕላን እየተጠቀመ ነው። ነዋሪዎቹ እህልና የተለያዩ ሸቀጣሸቀጦችንም ከመሀል ሀገር ይዘው የሚመጡ ተሽከርካሪዎችን በመንገድ መዘጋት ምክንያት እንደሚፈለገው ስለማይመላለሱ በሸቀጥ ምርቶች ላይ እጥረትና የዋጋ ንረት መከሰቱን ገልጸዋል። ከአሶሳ ሆስፒታል refer የሚጻፍላቸው ታማሚዎችም ሆኑ ለከፍተኛ ሕክምና ወደ አዲስ አበባና አጎራባች ክልሎች ሄደው መታከም የሚፈልጉ መንገዱ በመዘጋቱ መሄድ ባለመቻላቸው ለከፋ የጤና ቀውስ በመዳረግ ላይ ናቸው የሚሉት ነዋሪዎቹ፣ የህዝብ ትራንስፖርት ባለመኖሩ refer የተባሉ ተማሪዎች አዲስ አበባ ወስዶ ለማሳከም ለአውሮፕላን ቲኬት የደርሶ መልስ ጉዞ ብቻ 25 ሺ ብር ያህል ለመክፈል መገደዳቸውን ነው ለሪፖርተር የተናገሩት። የግልገል በለስ ከተማ ነዋሪ የሆኑት መምህር ትእዛዙ ወልደ ማርያም የተባሉት ነዋሪ ደግሞ ከግልገል በለስ አሶሳ ያለው መንገድ የጸጥታ ስጋት ያለበት በመሆኑ የትራንስፖርት አገልግሎት እየተሰጠ ያለው በጸጥታ ኃይሎች እጀባ ነው። ከግልገል በለስ አሶሳ ያለው መንገድ አልፎ አልፎ ይዘጋል፣ አንዳንዴም ክፍት ይሆናል። በአሁኑ ጊዜ በሳምንት 2 ቀናት የህዝብ ትራንስፖርት ቢኖርም አገልግሎቱ የሚሰጠው በመከላከያ ኃይል እጀባ ነው ወይም መከላከያ ሲኖር ብቻ ነው ያሉት ይህ መምህር አይሲድ ከምትባለው ከተማ ጀምሮ ማንኩሽና እስከ አባይ ወንዝ ያሉ አካባቢዎች የጸጥታ ስጋት አለባቸው ሲሉ ገልጸዋል። አሶሳ ከተማ በመሄድ የሲኦሲ ምዘና ፈተና እንዲሁም ደግሞ የአቅም ማሻሻያ ስልጠና መውሰድ የነበረባቸው መምህራን ባለው የጸጥታ ስጋትና የሰላም ችግር በትራንስፖርት አለመኖር ምክንያት ባህር ዳር ከተማ ሂደው እንዲፈተኑ የፕሮግራም ለውጥ ተደርጓል የሚሉት ይህ መምህር ከግልገል በለስ አሶሳ ያለው መንገድም ላለፉት 2 ዓመታት ያለምንም የጸጥታ ችግር አገልግሎት ሲሰጥ የቆየ መሆኑንና ከጥቂት ወራት ወዲህ ግን የጸጥታ ስጋቱ እየባሰ እየባሰ ስለመጣ የትራንስፖርት አገልግሎት በጸጥታ ኃይሎች እጀባ እንዲሆን ተደርጓል ብለዋል። በጸጥታ ኃይሎች ነው አሁንም እየተደረገ የሚገኘው። ታላቁ የኢትዮጵያ ህዳሴ ግድብ በመጪው መስከረም ወር 2018 ይመረቃል የሚል መረጃም በሚዲያ ከተሰማ ወዲህ በአካባቢው የተከሰተው የጸጥታ ችግር ተያይዞ የመጣ ችግር ይመስለኛል ሲሉ ሀሳባቸውን ለሪፖርተር ተናግረዋል። የቤኒሻንጉል ጉሙዝ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ መለሰ በየነ ለሪፖርተር እሳቸውም እንዲሁ ሀሳባቸውን ገልጸው ነበረ። ከአሶሳ አዲስ አበባ የትራንስፖርት አገልግሎት ከተቋረጠ ቆይቷል። ህዝቡም ጥያቄና ቅሬታ መቆየቱን ይጠቅሳሉ። ዝርዝር መረጃ ለመስጠት ግን ጉዳዩ ከሚመለከታቸው የመንግስት አካላት ጋር መነጋገር የሚጠይቅ ነው ብለዋል። የቤንሻንጉል ጉሙዝ ክልል ሰላምና ጸጥታ ቢሮ ኃላፊው አቶ ቢንያም መንገሻም ከአሶሳ አዲስ አበባ ያለው መንገድ ዝግ መሆኑን ክልሉን የሚመለከት አለመሆኑን ይጠቅሳሉ። ከግልገል በለስ ወደ አሶሳ ያለው መንገድም ምንም አይነት የጸጥታ ችግር የሌለበትና ማህበረሰቡም እንደዚህ ቀደሙ የትራንስፖርት አገልግሎት እያገኘ መሆኑን ለሪፖርተር አስረድተዋል ማለት ነው። ተወዳጆች፣ በእኔ በኩል የነበሩና የተመራረጡ መረጃዎች ለእናንተ ሳደርሳችሁ ቆየሁኝ። አሁን ደግሞ ክብሮም ወርቁ ባልደረባዬ ከአሀዱ ሬዲዮ እናንተን ይጠብቃችኋል። ወደ ክብሮም እንሄዳለን። አዳዲስ መረጃዎችን ሰምተን እንመለስ።
ዓለም ስራ ዘውዱ ቴክኒኩ ላይ ያለችን የክብሮም ወርቁ ልሳኑን እየመራው ከእናንተ ጋር ቆያለሁ። አሁን ወደ አንኳር ዘገባዎቹ አልፋለሁ። የሀገራዊ ምክክር ኮሚሽን ውጤታማ እንዲሆን ሁሉም አካላት የድርሻቸውን ሊወጡ እንደሚገባ ተጠቆመ። የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ስራውን ከትግራይ ክልል ውጪ በሁሉም ክልሎች ማድረጉና ከሰሞኑ በደቡብ አፍሪካ የትውልደ ኢትዮጵያውያን ወይም ዲያስፖራ ማህበረሰብ የአጀንዳ ማሰባሰብ ማድረጉ ይታወቃል። በዚህ የሀገራዊ ምክክር ሂደት ላይ የሲቪል ማህበረሰብ ድርጅቶች ተሳትፎ ምን ይመስላል? በሂደቱ ያልተሳተፉ የሲቪል ማህበራት አሉ ወይ? ሲል አሃዱ የሲቪል ማህበረሰብ ድርጅቶች ምክር ቤትን ጠይቋል። የምክር ቤቱ ፕሬዚደንት አህመድ ሁሴን በምላሻቸውም በሀገራዊ ምክክር ሂደቱ ላይ የገለልተኝነት ጥያቄ ያቀረቡና ራሳቸውን ያገለሉ የሲቪል ማህበራት አለመኖራቸውን ገልጸዋል። ነገር ግን ኮሚሽኑ አሁን ያለበትን ሁኔታ አስቀጥሎ እንዲጓዝ የሲቪል ማህበራትን ጨምሮ ሁሉም አካላት የድርሻቸውን ሊወጡ ይገባል ብለዋል።
በ11 ኮሚሽነሮች ብቻ የሚሳካ ነገር የለም። ትልቅ ሀገር ነው ያለን፣ ብዙ ህዝብ ነው ያለን፣ ብዙ issue ነው ያለን እና እነዚህ ሁሉ የሁሉንም የማህበረሰብ ተሳትፎ የሚጠይቅ ነው። የነጋዴ ሳይል፣ የፖለቲካ ፓርቲ ሳይል፣ የመንግስት ሳይል፣ የሚዲያው፣ ሌሎቹ አካላት የላቀ ተሳትፎ ማድረግ የሚረጋገጥ ነው የሚሆነው። ተሳትፎ ወሳኝ ነው። በትም ድሮ የተወሰነ ውሳኔ የሆኑ አካላት የወሰኑት ነው እንጂ የሁላችንም አይደለም ምናምን የሚሉ አይደለ። አሁን ሀገራችን ብዙ ችግር እንድታስተናግድ ያደረገ ያለው፣ ፍጹም የፖለቲካ ባህል እንዳይኖረን ያደረገ ያለው፣ በመንግስት የተናጠል ውሳኔ የሚወሰኑ በርካታ ትልቅ ሀገራዊ አጀንዳዎች ስለነበሩም ጭምር ነው። ስለዚህ እሱ ማህበረሰቡም ተሳትፎ ይፈልጋል። ስለዚህ ተሳትፎ ማድረግ ያስፈልጋል ማለት ነው። በሁሉም ደረጃ convener ወይ facilitator በመሆን ይገለጣል፣ ተሳታፊ በመሆን ይገለጣል፣ ተሰባስቦ አጀንዳ በመስጠት ሊሆን ይችላል። ስለዚህ በዚህ ጊዜ ካልተሳተፍን ሊሆን አይችልም።
የሀገራዊ ምክክር ኮሚሽኑ ገለልተኛ አይደለም የሚባልበት ምክንያት ካለም ችግሩን መለየትና በሂደት ውስጥ ተጽዕኖ እንዳይፈጥር ማድረግ እንደሚያስፈልግም ገልጸዋል። እንደ ሲቪል ማህበረሰብ ድርጅቶች ምክር ቤት በኮሚሽኑ ላይ ይህ ነው የሚባል ችግር አለመስተዋሉን አንስተው ጉድለቶች በሚኖሩበት ወቅትም እንዲስተካከል የማድረግ ስራ ይሰራል ብለዋል። የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን ባካሄደው አንደኛ አስቸኳይ ጉባኤ የኢትዮጵያ ሀገራዊ ምክክር ኮሚሽን የ3 ዓመት የስራ አፈጻጸምን ከገመገመ በኋላ ለተጨማሪ አንድ ዓመት እንዲራዘም መወሰኑ ይታወቃል። ኮሚሽኑ በቀጣዩ አንድ ዓመት ውስጥ አጀንዳዎችን የመቅረጽና ይፋ የማድረግ ስራ እንደሚጀምርም ገልጿል። ኢትዮጵያ ከፖለቲካ ወገንተኝነት የጸዱና ለሀገር ፍቅር ያላቸው ወጣት ዲፕሎማቶችን ለማፍራት መስራት ይጠበቅባታል ተባለ። የውጭ ጉዳይ ኢንስቲትዩት በኢትዮጵያ የሚገኙ ወጣት ዲፕሎማቶችን ለማፍራት እንደሚሰራ መግለጹ የሚታወስ ሲሆን እንዲሰለጥኑ የሚደረጉ ወጣት ዲፕሎማቶች ከፖለቲካ ወገንተኝነት የጸዱና በሀገር ፍቅር የታነጹ መሆን እንደሚገባቸው የዘርፉ ምሁራን ገልጸዋል። አህዱ ያነጋገራቸው የዓለም አቀፍ ግንኙነትና ዲፕሎማሲ ባለሙያው አቶ ጥላሁን ሊበን አንድ ዲፕሎማት ሊያሟላቸው ከሚገቡ ነገሮች መካከል የሀገር ፍቅር ያለው እንዲሁም በእውቀት የታነጸ እናም ዓለም አቀፍ ቋንቋዎችን መናገር የሚችል መሆን እንደሚገባው ገልጸዋል። በዲፕሎማሲው ዘርፍ ብቁ የሆኑ ወጣቶችን ማፍራት የሚበረታታ ስራ መሆኑን ገልጸው በመደበኛ ትምህርት ስርዓት ውስጥም እንደ አንድ የትምህርት አይነት ተቆጥሮ ቢሰጥ ሀገሩን የሚወድ ትውልድ ለማፍራት እንደሚያስችል ተናግረዋል። የዲፕሎማሲና የፖለቲካ ስራዎች የተለያዩ ናቸው የሚሉት ባለሙያው አሁን እንዲሰለጥኑ የሚደረጉ ዲፕሎማቶችም ከፖለቲካ ገለልተኛ መሆን ይጠበቅባቸዋል ብለዋል።
ወጣቶችን ወደ ዘርፉ እንዲቀላቀሉ ወይም የዲፕሎማሲ ሳይንስ እንዲማሩ ማድረግ መልካም ነው። በ curriculum ገብቶ ለትምህርት ብንወስደው ከምንም በላይ ሀገሩን የሚወድ ትውልድ ማፍራት እንችላለን ማለት። አንዳንድ ጊዜ ፖለቲካው የማይፈልጋቸው ጡረታ የወጡት ሁሉ ሲመደቡ እናያለን። ትልቁ የኢትዮጵያ ውስጥ በዲፕሎማሲ ተጽዕኖ መፍጠር ያቃተን በውጭ ጉዳይ ሚኒስቴር የሚሰሩ ስራዎች ሀገር ሀገርን ስለማይሸጡ ነው።
የዓለም አቀፍና የፖለቲካ ሳይንስ መምህሩ ዶክተር ደጉ አስረስ ደግሞ የቀደመውን ሀሳብ ተጋርተው የዲፕሎማሲ ስራ ወጣት የመሆንና ያለመሆን ጉዳይ ሳይሆን አቅምንና እውቀትን እንዲሁም ልምድን ያካተተ ነው ብለዋል። በመሆኑም ወጣቶችን በዘርፉ እንዲያገለግሉ ቢደረግ ጥሩ መሆኑን አንስተው ነገር ግን በትምህርትና በልምድ የበለጠ ከዳበሩ በኋላ ዲፕሎማት ሆነው ወደ ስራ ሊሰማሩ እንደሚገባ ገልጸዋል። የኢትዮጵያ ዲፕሎማሲ እየደከመ ያለው የነበረውና ልምድ ያለው የሰው ኃይል ወጥቶ በአዲስ እየተተካ በመምጣቱ እንደሆነ የሚገልጹት የዓለም አቀፍ ግንኙነትና የፖለቲካ ሳይንስ መምህሩ ይህም የብሔራዊ ጥቅምን እንደሚጎዳ ተናግረዋል።
በተፈጥሮ ዲፕሎማሲ ሙያን የሚጠይቅ ነው፣ ልምድን የሚጠይቅ ነው። ከውጭ ሀገር ጋር የሚደረግ ግንኙነት እስከሆነ ድረስ፣ የሀገርን ጥቅም ማሳደግ ላይ የሚያተኩር እስከሆነ ድረስ፣ ልምድ በልምድ ላይ እየተተካካ፣ እውቀት በእውቀት ላይ እየዳበረ ሂዶ የሚመጣ እንጂ ስርዓት በተቀየረ ቁጥር አዳዲስ የሰው ኃይል የመረጡ ማስገባት ይጎዳዋል። በብዙ ጊዜ የኢትዮጵያ የውጭ ጉዳይ ፖሊሲ ሳይፈጸም የሚቀር ወይም የኢትዮጵያ የውጭ ጉዳይ ግንኙነት እየደከመ ያለው የነበረው የሰው ኃይል ይወጣና በአዲስ ይተካል። ማለት ደግሞ የአንድ የፖለቲካ ስርዓት ሊመች የሚችለውን ሀሳብ ለማጫን ልምድና አቅም ያላቸውን በማውጣት በአዲስ በመተካት የፖለቲካ ስርዓቱን እንደገና በአዲስ ማስኬድ ይቻላል። ነገር ግን የብሔራዊ ጥቅም የምንለውን ግን በጣም ነው የሚጎዳ።
ወጣቱን ማሰልጠን ተገቢ ቢሆንም የፖለቲካ ወገንተኝነት ሳይኖር በሚመጥናቸው ቦታዎችና በሰለጠኑበት ዘርፍ እንዲሰማሩ ማድረግ ለሀገር እድገት ጠቃሚ በመሆኑ ትኩረት ሊሰጠው እንደሚገባም አሳስበዋል። የዩክሬን ወታደሮች በሰላማዊ ሰዎች ላይ ግድያ ፈጽመዋል ተባለ። የዩክሬን ወታደሮች በጦርነቱ ወቅት በመቶዎች የሚቆጠሩ ንጹሐን ዜጎችን ገድለዋል ሲሉ አንድ ከፍተኛ የሩሲያ ዲፕሎማት ናቸው ክስ ያቀረቡት። የኪየቭ አገዛዝ ተከታታይ የሆኑ የጦር ወንጀሎችን በመፈጸም ሰላማዊ ሰዎችን ስለመግደሉ በቂ ማስረጃ አለን ሲሉ ሩሲያዊ አምባሳደር ሮዲዮን ሚሮሽኒክ ተናግረዋል። ሚሮሽኒክ አክለውም የኪየቭ ኃይሎች ሆን ብለው በአዲሱ የሩሲያ የዶኔትስክ ክልል ውስጥ ሰላማዊ ሰዎችን ገድለዋል ብለዋል። የዩክሬን ኃይሎች በመኖሪያ ቤቶች ውስጥ የእጅ ቦምቦችን ሲወረውሩ ነበሩም ነው ያሉት። ሩሲያ ዓለም አቀፍ የሰብአዊ መብቶች ተጥሰው በሕዝብ ላይ ወንጀል ተፈጽመውም ችላ አትልም ሲሉ ነው ዲፕሎማቱ ያስጠነቀቁት። ዘገባው የአርቲ ኒውስ ነው።
ለነበረን ጊዜ ከልብ አድርጌ አመሰግናለሁ። አሀዱ News and Politics የዩቲዩብ ቻናላችን ስለምትከታተሉ ከልብ አድርገን ነው የምናመሰግናችሁ። በየቀኑ አዳዲስ መረጃዎችን ከዚሁ ስቱዲዮ ወደ እናንተ እናደርሳለን። ናርዶስ አለማየሁ ነበርኩ። በያላችሁበት ደስ የሚል ምሽት ይሁንላችሁ።